ሰላም ጤና ይስጥልኝ ውድ የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? ሰላም ናችሁ? ዛሬ ደግሞ ይዤላችሁ የመጣሁት እንደዚህ በጣም ቆንጆ የኩርኩፋ አሰራር ነው። ማለት በኢትዮጵያ ውስጥ በደቡቡ የኢትዮጵያ ክፍል በጣም ተወዳጅ የሆነ የምግብ አይነት ነው። ግን እኔም ሰርቼ ቀምሼው በጣም ወድጄው ነው ወደ እናንተ ይዤላችሁ የመጣሁት። በጣም ነው የሚጣፍጠው። ዛሬ እሱን ነው የምንሰራው። ወደ ስራው ከመሄዳችን በፊት ለዚህ ቻናል አዲስ የሆናችሁ subscribe፣ like እያረጋችሁ ቻናሌን ደግፉልኝ። እንዲሁም ደግሞ ሁሌ የምታበረታቱኝ YouTuber ቤተሰቦቼን ደግሞ እጅግ አድርጌ ከልቤ ነው የማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። አሁንም ድጋፋችሁ አይለየኝ። አሁን ወደ ስራው እንለፍ። አሁን ለስራችን የሚያገለግለን እዚህ ጋር የተወሰነ ጎመን አለን። ሳልቀነጥስ ነው ያመጣሁት እና የተወሰነውን እዚህ ጋር ቀንጥሼ ጨርሼ ደግሞ እንደዚህ አድርገን ቆንጆ አድርገን እንቀነጥሰዋለን። ያው እንጨቱን አልጨምረውም፣ ቅጠሉን ብቻ ነው የምጨምረውና ይኸው እንደዚህ እያደረኩኝ ቆንጆ አድርገን እንቀነጥሰዋለን። የሀበሻ ጎመን ነው ያመጣሁት። በሌሎቹም ጎመኖች በጣም ነው የሚጣፍጠው። እነዚህ በሲመሮ እንዲሁም ደግሞ በሌሎቹም ጎመኖች ደግሞ የጉራጌ ጎመን፣ ይሄ ሰፋፊ ጎመን እሱ ራሱ በጣም ጣፋጭ ነው። በሱም እንደገና ብንሰራው ቆንጆ ነው የሚሆነው። አሁን ይሄንን እንደዚህ ቀነጣጥሼ ደግሞ ጨርሼ እመለሳለሁ። አሁን ቀነጣጥሼ እንደዚህ ቆንጆ አድርጌ አምጥቻለሁ፣ አጥቤው ማለት ነው። እዚህ ጋር አሁን ውሃ እያፈላሁ ነው። ውሃ ውስጥ ነው ቀጥታ የምጨምረው ማለት ነው። የኔ በጣም ትንሽ ናት ጎመኗ። ያው ግን እንደምትፈልጉት አብዝታችሁ ትችላላችሁ መስራት። ይኸው እንደዚህ አሁን አድርጌ ትንሽ ገባ እስኪልልኝ ድረስ ከድኜው ትንሽ ሰዓት ደግሞ ጠብቄው እመለሳለሁ። ይሄው አሁን እንደዚህ ቆንጆ ሆኖ እየበሰለ ነው። አሁን እዚህ ጋር ቀይ ሽንኩርት አለኝ። ቀይ ሽንኩርት ጨምርበታለሁ። ተቁላልቶ መስራት ትችላላችሁ፣ ግን እንደ ባህሉ ከሰራ ነው ግን እንደዚህ ነው የሚሰራው። ካናቱ ነው የሚገባው ሁሉም ነገር። ይሄ ደግሞ ባሮ ሽንኩርት ነው። እንዲሁም ደግሞ እዚህ ጋር ደግሞ ነጭ ሽንኩርት አለኝ። አንድ 6 ፍሬ ነው። ያው ነጭ ሽንኩርት ይወዳል ጎመን አይደለ? እና ዘይት ደግሞ እዚህ ጋር ትንሽ ዘይት ጨምርበታለሁ። አሁን ከድኜው ትንሽ ሰዓት ደግሞ ያው ጎመኑ መብሰል ስላለበት ጎመኑ እስኪበስል ድረስ ጠብቀዋለሁ። አሁን ጎመኑ እስኪበስልልን ድረስ እዚህ ጋር የተወሰነ የበቆሎ ዱቄት አለኝ። የተወሰነ ደግሞ ፍርኖ ዱቄት ቀላቅልበታለሁ። ያው እንዲያያዝልን ነው። የተወሰነ በዚህንም አልሞላውም፣ ይሄን ያህል ቀንሼለታለሁ። ብዙ ፍርኖ ዱቄቱን አልፈለግኩትም፣ ግን በቆሎ ከባህሪው ድርቅ ያለ ስለሆነ አያያዝልንም፣ ለዛ ነው። እዚህ ጋር የድንብላል የተፈጨ አለኝ ዱቄት፣ እሱ ጋር እሱን ትንሽ ጨምራለሁ። እንዲሁም ደግሞ ትንሽ ጨው ጨምርበታለሁ እዚህ ውስጥ፣ እዛ ውስጥም ስለምጨምር እንዳይበዛብኝ። እንዲሁም ደግሞ እዚህ ጋር ትንሽ ኮረሪማ ጨምርበታለሁ እና ቁንዶ በርበሬ ደግሞ ትንሽ ጨምርበታለሁ። ያው ጣዕሙን ቆንጆ እንዲያደርግ እንጂ ባህሉ ላይ ይሄ የለበትም። ግን ያው ጣዕም እንዲኖረውና እንዲጣፍጥ ግን እኛ እንደዚህ አድርገን አጣፍጠን ብንሰራው ቆንጆ ነው የሚሆነው። አሁን ትንሽ ውሃ እየጨመርኩ አቦከዋለሁ ማለት ነው። በጣም እንዳይቀጥንብን እያየን እያየን ብንጨርሰራው ቆንጆ ነው። እጄን ታጥቤ ስለመጣሁኝ ቶሎ ውሃ ከጨመርንበት ሊቀጥንብን ይችላል። ስለምናድቦለቡለው ድቡልቡሉን አይሰራልንም እና እያየን እያየን እንደዚህ እያደረግን በትንሹ በትንሹ እንጨምራለን ማለት ነው። በጣም ቆንጆ በኢትዮጵያ ውስጥ በደቡብ ክልል እንደዚህ እየተሰራ የሚበላ የምግብ አይነት ነው። በጣም ነው የሚጣፍጠው። አሁን ደግሞ ይሄንን ደግሞ በጣም ቆንጆ አድርጌ አሽቸው መለሳለሁ። ለምን በደንብ መታሸት አለበት እንዲያያዝ ማለት ነው። በቆሎ ስለሆነ እንዲያያዝልን እሽት አደርገዋለሁ። ይኸው ተመልካቾቼ እንደዚህ አድርጌ ቆንጆ አድርጌ አብኩቸዋለሁ። እንደዚህ እሽት ሲደረግ ነው እንጂ የበቆሎ እህሉ ትንሽ ሸርከት ስለሚል እህልነቱ እንዳይፈረፈርብን እንደዚህ እሽት አድርገን ማብኳት ይጠበቅብናል። በጣም ቆንጆ ነው። አሁን እናድቦለቡለዋለን ማለት ነው። አሁን ያው እንደዚህ ቆንጆ ሆኖ እየበሰለ ነው። ውሃ ሊኖረው ግድ ነው። ለዛ ነው ውሃውን ትንሽ በዛ ያላኩት፣ ግን ገና መብሰል ስለሚጠበቅበት አሁን እንዲሁ እየከደንን እናበስለዋለን ማለት ነው። አሁን ትንሽ ዘይት ከላዩ ላይ አደርግበትና ለእጄ እንዲሆነኝ ማለት ነው። ከዛ እንደዚህ እየቦጨቅን በጣም ትልልቅ አናደርገውም። ትልልቅ ካደረግነው ከምንበላው ካፋችን በላይ እንዳይሆንብን እንደዚህ እንደዚህ እያደረግን እዚህ ጋር እናስቀምጣለን ማለት ነው። አነስ አነስ ቢል ያው ቆንጆ ነው በሚለው ነው። እሳቱን በደንብ በኋላ ላይ እንዲገባው ማለት ነውና እንዲበስልልን እንዲህ እንዲህ እያደረግን እየቦጨቅን ቆንጆ አድርገን እያድበለበልን እያድበለበልን እናደርገዋለን። ከፈለጋችሁ የተለያየ ቅመማ ቅመምም እየጨመራችሁ ማጣፈጥ ይቻላል። እና እንዲህ እንዲህ አድርጌ ደግሞ ጨርሼ ደግሞ እመለሳለሁ። ይኸው እንደዚህ ነው ያደረግኩት። ይኸው እንደዚህ አሁን ቆንጆ ሆኖልኛል። አሁን የሚያስፈልገኝን የተወሰነ ሚጥሚጣ ጨምርበታለሁ። ሚጥሚጣም እንትኑ ላይ የለም፣ እኔ ስለፈለግኩኝ ነው። ብዙ ጊዜ ጎመን ስንሰራ እኛ ቤት ውስጥም ሚጥሚጣ እንጨምራለን። እንዲሁም ደግሞ ትንሽ ጨው ጨምርበታለሁ። ያው ቅድምም ጨምሬያለሁ፣ ግን አሁንም ጨምርበታለሁ። ያው እዚህኛ ውስጥም መኖር ስላለበት ያው የሚጥሚጣውም ጨው ስላለ ይሄን ያህል ይበቃኛል። አሁን በኋላ ያድቦለቦልነውን ከከተትን በኋላ ማማሰል ስለማይቻል አሁን በደንብ አድርገን አዋህደን ጨውን ሚጥሚጣውን ይኸው አሁን እየበሰለም ስለሆነ ያድቦለቦልነውን እንደዚህ ነው ያድቦለቦልኩት። አሁን እሱን ጨምረዋለሁ። አሁን ጣል ጣል ብቻ ነው የምናደርገው። እንዳይፈርስብን ከዚህ በኋላ እናማስልም። እንደዚህ አድርገን ከድነን በቃ ቆንጆ ሆኖ እንዲበስልልን መጠበቅ ነው። ያው እነሱ በባህል ቦታ የሚሰራው ተለቅ ተለቅ ያለ ነው። ይሄኛው የሚድቦለቦለው እኔ ትንሽ አነስ አነስ ያረኩት ደግሞ ያው ለአይንም ለመበላትም ትንሽ ትልልቅ ሲሆን አይደለ እንትኑ አይገባለትም በደንብ።
እንደዚህ አድርጌዋለሁ። አሁን ከድኜ አበስለዋለሁ። ከዚህ በኋላ ስለማይማሰል ቂጡም እንዳይዝብን፣ ከዚህ በኋላ ካማሰል ነው ድስታችንም ይይዝብናል። ከስሩ ሄዶ እርግት ይልና እንደ አጥሚት ይሆንብናል። ስለዚህ ጥሩ አይደለም። አሁን ክድን አድርጌ አበስለዋለሁ። ይኸው እንደዚህ በጣም ቆንጆ ሆኖ እየበሰለ ነው። አንድ ቃሪያ ዝም ብዬ እኔ ቃሪያውን ስለፈለኩት ነው። ያው ቃናው ጥሩ ቃና እንዲሰጥልን አልለየሁትም። እንደዚሁ ዝም ብዬ ቃናው ላይ ትንሽ እንትን እንዲልልን ነው። ትንሽ አሁን በቃ አሁን ደርሷል። ትንሽ ቃሪያው ጣዕሙ እንዲወስድልኝ አንዴ ከድነውና በቃ አውጠዋለሁ። ይሄው ተመልካቾቼ የዛሬው የእንደዚህ ባህላዊ ምግባችን በቆንጆ ሁኔታ እንደዚህ ደርሷል። ይኸውላችሁ እንደዚህ ቀስ እየተባለ ከተሰራ ምንም አይፈረፈርምም፣ ምንም አይሆንም። በጣም ነው የሚጣፍጠው። እኛ በጣም ወደነው ነው የበላነው። ከዚህ በፊት ሰርተን በጣም ቆንጆ ነው እውነት። አንዳንዴ ከተለመደው ውጭ አድርገን ስንበላ ቆንጆ ነው። እስካሁን ደግሞ ስለተከታተላችሁኝ እጅግ አድርጌ ከልቤ ነው የማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። እንግዲህ አዲሶችም ነባሮችም እንግዲህ ድጋፋችሁ አይለየኝ። በጣም አመሰግናለሁ። በሚቀጥለው ደግሞ በሌላ ስራ ደግሞ እስከምንገናኝ ድረስ ሰላም ሁኑ እላለሁ። ይኸው እንደዚህ በአማረ ሁኔታ ምግባችን ወጥቷል እና የሚበላውም ደግሞ ይኸው እንደዚህ ተደርጎ ነው የሚበላው። ጎኑን እየከፈልን ከጎመኑ ጋር አድርገን እንደዚህ ነው የሚበላውና በጣም ቆንጆ ነውና እንደዚህ ሰርጋችሁ ሰርታችሁ ብሉ። በጣም አመሰግናለሁ። ሰላም ሁኑልኝ። ቻው።